بسم الله الرحمن الرحيم. وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، النجاشي ዛሬ የነጃሺ መስጊድ ስለፈረሰ በዚያ ምክንያት ትንሽ የሚለው ነገር ይኖረኛል። አጠር ያለ መልእክት ነው ያለኝ። አነጃሺ መመታቱ፣ መፍረሱ፣ ጦርነቱ ተጀምሮ ያው ከተሞቹን የተያዘበት ሰሞን ሰምቻለሁ። ግን ኦፊሻል ያልሆነ ወይም በቪዲዮም በፎቶም ያልተደገፈ ወሬ ስለነበር፣ በአሁኑ ሰዓት ደግሞ ዛሬ አንድ ወሬ ሰምተህ ታወራለህ፣ ትንሽ ቆይቶ ውሸት ይሆናል። የሚወሩ ሶሻል ሚዲያ ከሚነገሩ 90% ትክክለኛ ያልሆኑ ኢንፎርሜሽኖች ስለሆኑ፣ ለምን አትናገርም ምናምን ተብዬ እኔም ማስረጃ ይዤ ልናገር፣ ምክንያቱም rumor ነው ያለው። ስለዚህ ማወቅ አለብኝ። ማንስ ነው ያደረገው የሚለውም ጥያቄ አለ። መቼ ነው? እንዴት ነው? ስለዚህ anyway ግን በቪዲዮ የተደገፈ መልእክት መጥተዋል። አድራጊው ኃላፊነት የወሰደ የለም። መንግስትም ጸጥ ረጭ ብለዋል። ፌዴራል መጅሊስም ምንም አላለም። በትግራይ የሚነገረው ያው የመከላከያ እና የሻዕቢያ ሰራዊት፣ የኤርትራ ሰራዊት እንዳደረጉት ነው የሚወራው ያለው። አሁን ማን አደረገው አላደረገው ሳይሆን ድርጊቱ ተደርገዋል። ብዙ ዝምታ መርጠው የነበሩ ያው ተነስተዋል፣ ተናግረዋል፣ ተቆጥተዋል፣ እየተናገሩ ነው። ብዙ ሚዲያዎች ድርጊቱ በጣም አሳዝናቸው እየተናገሩ ነው። መጥፎ አይደለም፣ መናገራቸው ኸይር ነው። የነጃሺ መስጊድ መፍረሱ لعله يكون فيه خير፣ ኸይር ሊሆን ይችላል። አላህ ስብሓነሁ ወተዓላ በበለጠ ስታንዳርድ ባለው መንገድ ስታንዳርድ የጠበቀ መስጊድ ሊሰራ ፈልጎት ሊሆን ይችላል። ግንብ ነው የፈረሰው፣ ነገ ይሰራል። ምንም ችግር የለውም። ሞጣ ፈርሰዋል። ያው ለመጮህና ለመስራት ወደ ኋላ አንልም፣ እንሰራዋለን፣ ችግር የለውም። አሁን እንጮሃለን፣ እንጮሃለን፣ ዝም እንላለን፣ ከዚያ ደግሞ እንሰራዋለን ይባላል፣ ይሰራል፣ ምንም ችግር የለውም። ግን ከዚያ በላይ ሊያሳዝነን የሚገባ ነገሮች አሉ። በትግራይ ኤሌክትሪክ የሌለው፣ ውሃ የሌለው፣ ሕክምና የሌለው፣ መውጫ መግቢያ የሌለው፣ ነፃ ያወጣውን የወጡ ተብለው የተነገረልን ከተማዎቹን በሻዕቢያ ሰራዊትና በፌዴራል ሲወረሩ፣ ሲወድሙ፣ ሰው ሲገደል፣ እኔ አሁን ሰው ሲገደል ስል በጦርነቱ የሞተ ሰው አይደለም። ይሄ የጦርነት ካዥዋል ነው። በቃ ካዥዋልቲ ነው። በጦርነት የሚያጋጥም ነገር ነው። ጦርነት ካለ ሰው ይሞታል። ነፃ ወጥቶ ተብሎ ነፃ ከወጣ በኋላ በየቀኑ የሚሞቱ ያሉ ንጹሐን ሰዎች በየመንገዱ፣ ይሄ ሊያሳዝነን፣ ይሄ ሊያስለቅሰን፣ ለዚህም ድምፅ ልንሆንለት ይገባል። ግን መስጊድ ስለፈረሰ ከመስጊድ በላይ የሰው ደም ነው ክራማ ያለው፣ ክብረት ያለው። ወለቀድ ከረምና በኒ አደም፣ ኢቭን ከካዕባ በላይ የሰው ልጅ ነው፣ የሰው ደም ነው። ያለ እውነት ያለ ሐቅ ሲገደል ለዚያ ድምፅ ብንሆንበት ይሻላል ለህዝቡ። አሁንም ያለፈውም ተናግሬያለሁ። አሁንም ደግሜ የነጃሺ መስጊድ መፍረስ ብዙ ሰዎችን አነቃነቀ። Okay፣ መነቃነቁ ኸይር ነው። ለማንኛውም at least እንዳለን ዲናችን ሲነካ እንዳለን ያስታውሳል።
ችግራችን ያው ትንሽ አንድ ሁለት ሳምንት የሞጣው አንድ ሁለት ሳምንት ከዚያ ጸጥ አለ። ያ ጸጥ እንላለን። Continuous የሆነ ነገር የሌለው መሆኑ ደግሞ እንትን ይላል። ግን በመጠኑ ቢሆንም ችግር የለውም። እንደዚያ በመሆኑ መንቀሳቀሱ ለምን ትናገራለህ እያልኩ አይደለም። ግን ከዚያ የበለጠ ሊያናድደንና ልንቆጭበት የሚገባ ግን የሰው ልጅ ያለምንም ዘንብ እየተገደለ ነው። ሙስሊምም ካፊርም የሰው ልጅ በጠቅላላ ያለምንም ዘንብ። ዘንቡ ምንድን ነው? ወያኔ ስላስተዳደረው ነው። ዘንቡ ምንድን ነው? ህግ ለማስከበር ተብሎ ነው። እነዚህ ህግ ሊስከበራቸው የተፈለጉ አካሎች እስካሁን ሲያዙ፣ ሲሞቱ፣ ሲገደሉ አላየንም። ከወሬ አልፎ የትግራይ ህዝብ ግን በ Stone Age ላይ እየኖረ ነው። በእጁ እየፈጨ እየበላ ነው። ወፍጮ የለም፣ ውሃ የለም፣ በቃ ኤሌክትሪክ የለም። ብርሃን በጨለማ እየኖረ ነው። አሁን diabetes ያለበት፣ ደም ግፊት ያለበት ምንም መድኃኒት የለም። ምን ያደርጋል? ሆስፒታላቸውም ተወረዋል። ሆስፒታል ሳይቀር ነው የተወረረው። እና ለሁሉ ኢትዮጵያዊ ለሚያዳምጠኝ፣ ለዚያ በየቀኑ ለሚሞተው ያለ የትግራይን ህዝብ ብትጮሁለት፣ ብትናገሩለት ኸይር ነው፣ መጥፎ አይደለም። ሌላ እዚህ ሊታረም የምፈልገው ነገር አለ። ስለ ነጃሺ ሲናገሩ አንዳንድ ዩቱቦች፣ ፌስቡኮች፣ social media ዎች እና ቴሌቪዥኖች የመጀመሪያውን የዓለም መስጊድ፣ የመጀመሪያው የአፍሪካ መስጊድ ምናምን እየተባለ ይነገርለታል። እና ይሄ ደግሞ ከእውነት የራቀ ውሸት ነው። ከእውነት የራቀ ውሸት ነው። ወይም ደግሞ ውሸት ከማለት ማለት ግንዛቤ ስለሌላቸው፣ ታሪክ ስለማያውቁ ሊሆን ይችላል። ታሪክ ስለማያውቁ ሊሆን ይችላል። ይሄ መስጊድ፣ ይሄ ቦታ መቃብር ነው፣ መስጊድ አይደለም። መቃብር ሆኖ ለስንት ዓመታት ሲዘየር ኑረዋል። መቃብር ሆኖ ለስንት ዓመታት ሲዘየር ኑረዋል። አነጃሺ ወይም ንጉስ አርማህ፣ አስሔማ የተለያየ ስም አለው። እሱ የነበረበት ቦታ ውቅሮ፣ አሁን ነጃሺ ውቅሮ ላይ ያለው ነጃሺ ሳይሆን አክሱም ነው የነበረው። ሰሓባዎቹን የተቀበላቸው በአክሱም ቤተ መንግስት ነው። ስለዚህ በአክሱም ሰሓባዎች የሚሰግዱበት የነበረ መስጊድና ንጉስ አርማህ ካሰለመ በኋላ የሚሰግድበት የነበረ መስጊድ አሰርም የለውም። ምንም አይነት አሰር የለውም። ምንም አይነት የተሰነደ ታሪክም እንዳይኖረው ተደርገዋል። ስለዚህ በመጀመሪያው የነበረውን ከመካ ውጪ፣ ከመዲና ውጪ የነበረው የመጀመሪያ መስጊድ አክሱም ላይ የነበረው ምንም አይነት አሰር እንዳይኖረው ተደርገዋል። ጠፍተዋል፣ ደቀዋል። ምንም አይነት ማስረጃ አታገኝም። ግን ንጉስ አርማህ ግን አክሱም እንደነበረ ብዙ ማስረጃዎች አሉ። ብዙ ጽሁፎች አሉ። ጽሁፉን post ላደርገው ከቻልኩኝ ከዚህ ቪዲዮ በታች post ላደርገው ሞክራለሁ። ካልሆነ ነጃሺ በሚል ፌስቡክ ላይ share አድርጌዋለሁ። In detail ይነግራል ምን ሆኖ እንደሞተ፣ ለምን እንዴት እንደሞተ ነጃሺ። አሁን የነጃሺ ቀብር ነው የመጀመሪያ በዓለም መስጊድ ብለን የምናወራው ያለ እና ያኔ ትክክል አይደለም። ይህንን ቀብር ለምን እዚያ ሞተ ነጃሺ? ያው ይባላል ወደ ማካ ሊሄድ ለረሱል ዓለይሂ ሰላም ነስር ሊሰጥ፣ ድል ሊሰጥ ወደ ማካ ሊሄድ እየተጓዘ ባለበት ያው ከዚያ አልፎ ወደ አሰብ ቅርብ ነው። ያው አሰብ ዶብ አለ፣ ማሳዋ ቅርብ ነው። ስለዚህ በዚያ በሚጓዝበት ጊዜ ከአክሱም ተነስተው ይባላል ታሪኩ እንዳነበብኩት የእሱን ማስለምና የእሱ ወደ ሰይዳችን የመሄድ የሚቃወሙ ሚስቱም ሳትቀር ተቃውማ እንዲያውም የት አለች ብሎ ሲጠይቅ አልሄድም ብላለች ምናምን፣ ከዳች እንዴ፣ ከዲዓ ከዲዓ እምበኣር ሲባል ከሃዲ ሕጂ ማርያም ካሒድ የከዳች ማለት ነው። ካሒድ ከዲዓ ድያ ከዳች እንዴ ሲል በዚያ ያው አንዳንድ ሰዎች ትነሰኽ የሚል ወሬም አለ። ያው ወደ ድንጋይ አላህ ቀየራት የሚል አፋዊ ታሪክ አለ። ግን ቤተክርስቲያኑ እኔ ገብቼ አይቼዋለሁ። እሷ ነስኽ የሆነበት ነገር ምናምን የለም። ግን አንድ ጥንታዊ ቤተክርስቲያን ማርያም ካሒድ ይባላል። እዚያ እንደ ሁሉ ቤተክርስቲያናት በፎቶ እና በምናምን ያሸበረቀ ነው። በጣዖት ምናምን ያሸበረቀ ነው። ሌላ ተአምር የለውም። እና ያው እሷ ግን እንደ ካደችውና ካደች እንደ ሲል በዚያም ካሒድ ተብሎ ማርያም ካሒድ ተብሎ የተሰየመላት ቤተክርስቲያን አለ። ከሱ ታች ወርደህ ደግሞ ነጃሺ የተቀበረበት ቀብር አለ። እዚያ እንደገደሉት ወደ 150 የሚሆኑ ሰዎች ነው ይባላል። ምክንያቱ ቀብሩ ካያችሁት በጣም ረዥም ነው። እና እንዲያውም ወደዚያ ኋላ እመጣለሁ። በመርዝ ምሳ ላይ ምግብ ላይ መርዝ አድርገው ነው የሰጧቸው የሚባል እንትንም አለ። Anyway ያ የተገደለበትና እሱና ጓደኞቹ የተገደለበትና የተቀበረበት ደሪሕ ነው። ኃይለ ሥላሴ እዚያ ቀብር እንዳለ መኖሩም ሊታወቅ አይፈልገውም ነበር። የነጃሺ ቀብርን መኖሩም እንዲታወቅ አይፈልግም ነበር። እንዲያውም ካይሮ ላይ ሄዶ የነጃሺ ቀብር የት ነው ብለው ሲጠይቁት የነጃሺ የሚባል ቀብር የለንም ነው ያለው። እና ኃይለ ሥላሴ ወደ ውጭ አገር በሄደበት ሰዓት ይባላል የአድዋ ተወላጅ የሆኑ ሐጂ መሐመድ አብዱ የሚባሉ ብዙ አውቶቡሶች፣ ሐጂ አብዱ የሚባል አውቶቡስ የነበሯቸው ሀብታም ናቸው። ብዙ አውቶቡሶች የነበሯቸው አስመራ ነው የሚኖሩ የነበሩ። በሸኽና ሸኽ ዑመር የሚባሉ አዲግራት የነበሩ ሸኽ በሳቸው መተባበር አዝማች አብዱ ይባላሉ፣ ሐጂ አብዱም ይባላሉ። ኢንፋቅ አድርገው invest የገንዘብ እርዳታ አድርገው ሸኽና ሸኽ ዑመርም በራሳቸው ያው የጉድጓዱ ቁፈራም ተካፍለው እስከ ረጅም ተቆፍሮ ከዚያ በላይ ይሄድ ነበር አሉ። ሀገራቸው እዚያ ከዚያ በላይ ይሄድ ነበር፣ ግን የነበረው ገንዘብ የሚበቃው ለመስተካከል ያን ያህል ነው የነበረው። እና ያን ያህል ቆፍረው በሲሚንቶ አድርገው በእብነበረድ አድርገው ምናምን ደሪሕ ሰሩለት። ይሄ የዛሬ 67 ዓመት ነው ይሄ ታሪክ የሆነው ማለት ነው። የዛሬ 67 ዓመት ነው። ምክንያቱም በ1946 ነው። አሁን ወደ 67 ዓመት ይሆናል ማለት ነው። ይህም የተሰራ ዝም ብሎ normal ዝም ብሎ እንደ ተራ ቀብር ቀብር ነው የነበረው። ያው ሰዎች ግን ከምን እንዳመጡት አላውቅም። አሹራ አሹራ ሄደው ይዘይራሉ፣ ነጃሺ ተብለው ይዘይራሉ። ያን ዚያራም መንግስትም encourage ያደርገዋል ገቢ ምናምን ፈልጎ፣ even ከእስልምና ጋር ብዙ የሚያያይዘው ነገር የለውም። ስለዚህ የዛሬ 67 ዓመት ነው ያቺ ነጋሺ መቃብር ያለችው ትንሽ ቤት የተሰራችው። እና ይሄ የዓለም የመጀመሪያው መስጊድ የሚባል መስጊድም አልነበረም። መስጊዱ የተሰራው አሁን ኢህአዴግ ከያዘ በኋላ በሼክ መሐመድ አልዓሙዲ፣ የሀገራችን ሀብታም፣ እሱ ወደ 4 ሚሊዮን ምናምን ብር እንትን invest አድርጎ የአሁን ኢማራ ሚናራ ያለው መስጊድ የተሰራው ማለት ነው። ስለዚህ የመጀመሪያው የሚለው በዚያም በዚያም ምንም ታሪክ የሌለው እንትን ነው እና ይሄ ሊታረም ይገባል። የመጀመሪያው መስጊድ አክሱም ላይ ነበር፣ ግን አሰር እንዳይኖረው ተደርገዋል። ምንም ነገር በቃ ምንም ምልክትም የለም። ምልክትም የምታገኝበት ነገር የለም። እና ጥሩ አድርገው ነው ያደቀቁት፣ ጥሩ አድርገው ነው ያጠፉት። የነጃሽም የነ ሸኽና ሸኽ ዑመር እና የነ አዝማች አብዱ ግፊት ባይኖር ኑሮ ይጠፋ ነበር። ምክንያቱም ምንም አይነት ዝም ብሎ ቀብር እያረጀ እያረጀ ሲሄድ ይረሳል አይደለም። ትንሽ እሱ ግን ያው ሙስሊሞቹም የነጃሽ ብለው ስለሚዘይሩት ምናምን በዚያም ሊጠፋ አልቻለም። አሁን የትግራይ መንግስት ወይ ወያኔ የሚመራው እንትን አክሱምን ለእኛ ተዉ፣ ነጃሽም ላንተ ውሰዱ አይነት መጀመሪያ ስልጣን ከያዘ ጀምሮ የጀመሩት አጀንዳ ነበር። እና ብዙ ሰዎችም የአክሱም ጉዳይ እየረሱ ነጃሺ ወይም አርማህ አክሱም ላይ ሆኖ እስልምና እንደተቀበለ፣ የእስልምና ነጃሺ አክሱም እስልምና እንዳስተናገደች እየረሳም እየመጣ ነው፣ እየረሳ እየመጣ ነው። ምክንያቱ ጠባ ነጋ ነጃሺ ነጃሺ የሚለው የነጃሺ እንትንን ለማሳደግ እና በቃ አሁን እዩ የመጀመሪያው መስጊድ ተብሎ እየተነገረለት ነው በዓለም። በአፍሪካ የመጀመሪያ መስጊድ ተብሎ፣ በአፍሪካ የመጀመሪያ መስጊድ by the way ግብጽ ነው ያለው። ዑመር እብን አልዓስ የሚባል መስጊድ አለ። That is the first የአፍሪካ መስጊድ፣ በመጀመሪያ የአፍሪካ መስጊድ እሱ ነው። ስለዚህ ነጃሺ ግን መስጊድ አይደለም፣ ቀብር ነው። ግን ታሪክን ለመቀየር የሚፈልጉ ሰዎች አሉ። በተለይ የትግራይ መንግስትና ወያኔ ያንን ታሪክ ለመቀየር just አክሱም፣ ስለ አክሱም አትጠይቁ፣ ተውልን፣ በቃ ነጃሺ ይዛችሁ ቁጭ በሉ የሚለውን አዲስ የራሱ ታሪክ ለመስራት የሚፈልጉ ያን ተያይዞ ነው አሁን በሙሉ አክቲቮች በቃ የመጀመሪያ መስጊድ፣ የመጀመሪያ መስጊድ፣ የመጀመሪያ ዲን እስላም የተቀበለ እዚያ እንደተቀበላቸው ምናምን አድርገው ነው። ምንም የንግስና ምናምን ታሪክ የሌለው፣ አሰር የሌለው፣ ምንም ቅርስ የሌለው just ቀብር plain plain በቃ ነፃ ዝም ብላ normal ቀብር ናት። እና ነጃሺ ረሒመሁላህ የተገደለበትና የተቀበረበት ቦታ ነው። በዚያ መልክ ብታዩት በጣም ደስ ይላል። ሌላ አንድ እንትን አለ። ሁልጊዜ ሲነሳ ትክክለኛ information ከዚህ በፊትም ተናግሬው ነበር። ብዙ ሰው አልሰማኝም መሰለኝ። ያው እንደ ሌሎቹ ብዙ ሰው ስለማይሰማኝ ያው የኔ በተለይ በአማርኛ የማወራው ከ2000 3000 አይበልጥም። የትግርኛ እንኳ ትንሽ ይሻላል። ያው እንደ ሌሎቹ 100,000 ምናምን ሰው ስለሌለኝ አይደመጥም ይመስለኛል። ግን anyway ያዳመጠ ያዳመጠ፣ አሁንም ደግሜ ልለው ነው። በትክክል የማይገለጽ ታጠቅ ነው። መጀመሪያ ይህንን ነገር ሲያመጣ 30 ኪሎ ሜትር ሂደው የአክሱም ሙስሊሞች ይቀብራሉ። 30 ኪሎ ሜትር too far፣ ረጅም ነው። ያለፈው ደግሞ የአንድ የብልጽግና አንድ ወጣት ነበር፣ ስለ አክሱም መስጊድ ደግፎ ሲያወራ ደግሞ 50 ኪሎ ሜትር ርቀው ለምን ይቀብራሉ? ያናት ይሄ በጣም ረጅም ነው። በመኪና ካልሆነም በእግር ሊሆን አይችልም። 30 ኪሎ ሜትር ወይም 50 ኪሎ ሜትር የሚጓዝ አካል የለም። ቀብሩ ከአክሱም ከተማ ህዳር ዳዕሮ ዒላ የሚባል አለ። ከዛች እንትን ከዋርካው ቢያንስ ቢበዛ ሁለት ቢያንስ 1.5 ኪሎ ሜትር ናቸው። ግን ሙስሊሞች ከሚኖሩበት ቦታ ደግሞ 10 የሚሉ አሉ፣ 12 የሚሉ አሉ፣ ሰባት የሚሉ አሉ፣ 10 በለው average። ይሄ ረጅም ነው። 10 ኪሎ ሜትር ተጉዘህ መቅበር ረጅም ነው። መርዘሙ ብቻ ሳይሆን ቦታውም አይመችም። በድንጋይ በምናምን ምናምን እንትን ያለ ነው። ለስንት ዘመናት እዚያ የተቀበረበት ነው። ስለዚህ ለምን ሙስሊም አጠገብ ያለበት ቦታ መቃብር አይፈቀድለትም? በየከባቢው ያለው ቤተክርስቲያን አይደለም እነሱ የሚቀበሩ ያሉ? Just በእጃቸው ሊነኩት በሚችሉ ርቀት ነው እነሱ የሚቀበሩ። ለምንድን ነው ሙስሊሙ አጠገቡ የማይቀበር?
ስለዚህ ያ 30 እና 50 የሚለው ኪሎ ሜትር የተሳሳተ እንትን ነው። ቢታረም ጥሩ ነው። ምክንያቱ አንዳንድ ጊዜ እነዚህ ውሸታሞች ምናምን 30 ይላሉ፣ 50 ይላሉ እያሉ ይጠቀሙበታል እነሱ። አንዳንድ ሙስሊሞችም ያኔ ያው የአእምሮ ተጽዕኖ ያላቸው ምንድን ነው ይሄ ምናምን ብለው ያነሳሱታል። ለምን እንደዚህ ይላሉ ምናምን ብለው እንትን ይላሉ። እና በዚያም ሆነ በዚህ እሱም ቢታረም፣ የዓለም መስጊድ ወይም የአፍሪቃ የመጀመሪያ መስጊድ የሚባለውም ትክክል እንዳልሆነ፣ አነጃሺ ውቅሮ ላይ፣ ከውቅሮ ወደ ስንት ኪሎ ሜትር ናት? በጣም ቅርብ ናት። ርቃ የምትገኘውን ከመቀሌ ወደ 5 ኪሎ ሜትር አካባቢ ምናምን ናት። እና የነጃሺ ቀብር ነው። ረሒመሁላህ። ነጃሺ የተገደለበት ነው። ስለዚህ እዚያ ሄደን የምናከብር ካለን ነጃሺ የተገደለበት ቦታ ነው የምናከብረው ያለን። ነጃሺ የተቀበረበት ቦታ ነው የምናከብረው ያለን። ከዚያ ያለፈ شد الرحال إلا في اثنين፣ ጉዞህን ጠቅልለህ የምትሄድበት ሁለት መስጊዶች ብቻ፣ ሶስት መስጊዶች ናቸው። መስጊድ ነበዊ፣ መስጊድ አልሐረም፣ መስጊድ አልአቅሳ። ከዚያ ውጭ ሌላ ቦታ شد الرحال ጉዞህን ጠቅልለህ የምትሄድበት ነገር የለም፣ አይፈቀድም። ግን anyway የእሱ ትምህርትም ስለሌለን፣ ከዲናችን ስላራቅን፣ ስላልተማርን ምናምን ያው ለወደፊቱ ቀስ እያለ የሚጸዳ ይሆናል። ዋናው ግን ለዓሉ መስጂዱን በጥሩ ሁኔታ ሊሰራ ፈልጎት ይሆናል። ያንን ድርጊት የፈጸሙ ሰዎች ምናልባት ሙስሊሙን ሊያባሳጩ ፈልገው ይሆናሉ። ግን ሙስሊሙ ሲባሳጭ ደግሞ ቁም ነገር ነው የሚሰራው። By the way ችግሩ አንበሳጭ ስላልን ነው፣ አንናደድም ስላልን እኮ ነው፣ አንቆጣ ስላልን እኮ ነው እንጂ ለዲናችን ብንቆጣ ብንናደድ occasion በተገኘው ሳይሆን just as daily basis ሁልጊዜ every day ሁልጊዜ ሁልቀን በሀገራችን በዲናችን ላይ ያለውን ችግር ቢያናድደን ኑሮ፣ ቢያባሳጨን ኑሮ፣ as a daily basis በየቀኑ ያንን habit ቢኖረን፣ ያንን እንትን ቢኖረን አሁን ያለንበት የተጓሰቆለ ኑሮ አንኖርም ነበር። ፈኢንሻአላህ አላህ ስብሓነሁ ወተዓላ በሀገራችን ያለው ሁከትም አላህ ያብርደው፣ አላህ ወደ normal ይመልሰው። በዚህች አገር ደግሞ አላህ ስብሓነሁ ወተዓላ ለሙስሊሞቹን ጥሩ የሆነ፣ ሙስሊሞች የሚማሩበት፣ ሙስሊሞች ዲናቸውን የሚያከብሩበት፣ ሙስሊሞች ሙስሊም ሆኖ የሚኖሩባት ኢትዮጵያ አላህ በቅርቡ ያሳየን። اللهم أهلك الظلمة بالظالمين وأخرجنا منهم سالمين. اللهم أهلك الظلمة بالظالمين وأخرجنا منهم سالمين. اللهم أهلك الظلمة بالظالمين وأخرجنا منهم سالمين. والسلام عليكم ورحمة الله تعالى وبركاته. أخوكم في الله عبد الوهاب، حفظني ورعاني وإياكم.